ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ልዩ ልዩ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ተጀምሯል። ቃል ኪዳን ሀሰን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። እንድትከታተሉን በአክብሮት ጋበዝኩ። በቅድሚያም የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን አሸባሪውን የትህነግ ቡድን ለማጥፋት እየተፋለሙ ላሉ የጸጥታ ኃይሎች ድጋፍ እያደረገ መሆኑን አስታወቀ። ኮርፖሬሽኑ ለሀገር መከላከያ ሰራዊት የወታደራዊ ትጥቅ ድጋፍም አድርጓል። ዘገባው የዘመኑ ታደለ ነው።
ለዓመታት ሕይወቱን አስይዞ የጠበቀውን የሀገር መከላከያ ሰራዊት የከዳውንና የሽብር ተግባር ላይ የተሰማራውን የትህነግ ቡድን ለማጥፋት ለሚደረገው የህልውና ዘመቻ ውጤታማነት የነፍስ ወከፍ መሳሪያዎችን የማምረትና የመገጣጠም፣ የቡድንና ከባድ መሳሪያዎችን ከነተተኳሻቸው የማዘጋጀት ስራዎችን እየሰራው ነው ብሏል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ሰራዊቱ ከኢትዮጵያውያን በሚያገኘው የደጀን ድጋፍ የሀገሪቱን አንድነት ለመጠበቅ እየተፋለመ ነው። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽንም ለዚህ የሚያግዝና 19.4 ሚሊዮን ብር በላይ የሚያወጣ የወታደራዊ ትጥቅ ድጋፍ አድርጓል። የኮርፖሬሽኑ ዋና ዳይሬክተር ሜጀር ጀነራል አህመድ ሐምዛ ሀገራችን በየዘመኑ ካሸዋ የበረከቱ ጠላቶችን ስትፋለም ኑራለች። አንድም ጊዜ ግን በፈተናዎች ወድቃ አታውቅም። አሁን የገጠሟት ጠላቶች ግን በእሷ በልተው የጠገቡ ባንዳዎች ናቸው ብለዋል።
አሁን ያለውን ፈተና በጣም ለየት የሚያደርገው ነገር ፈታኞቿ የእሷን ሀብት በልተው ሲያገሱ፣ በእሷ ሀብት ተምረው አውቀናል ሲሉ ተመልሰው እንደገና እሷን ጠንካራ ሀገር እንዳትሆን በመስራት ላይ ያሉ ባንዳዎች መሆናቸው ነው። የእስከዛሬዎቹ አብዛኞቹ ከውጭ ብቻ የመጡ ናቸው። ከውስጥ ተባባሪ የላቸውም ባይባልም በሕይወት እንዲኖሩ ሕይወት እየከፈለላቸው ሲንከባከባቸው ከቆየ በኋላ የባንዳነት ማቹሪቲያቸውን ሲጨርሱና ሲያድጉ ተጠቅለው ሁሉም መሪዎች ከባንዳው group ነው የተቀላቀሉበት። የማይቀላቀሉ እንኳን ቢኖሩ ግማሾቹን አፍነዋል፣ ግማሾቹንም ገለዋል።
የሀገር መከላከያ ሰራዊት መሪዎችን እየፈጠረ የሚዋጋ ልዩ ሰራዊት ነው ያሉት ሜጀር ጀነራል አህመድ ሐምዛ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ለሀገር መከላከያ ሰራዊት ብቻ ሳይሆን አሸባሪውን ለመደምሰስ ለሚፋለሙ የክልል የጸጥታ ኃይሎችም ድጋፍ እያደረገ ነው ብለዋል።
ከተቋቋመበት ተልእኮ አንጻር የሚመጥነውን ድጋፍ ደገፈም አንልም፣ ገና ብዙ እንደግፋለን። በመሰረቱ ተቋሞቹ ከመውደቃቸው አንጻር ለመከላከያ ሰራዊቱ የሚገባውን ያክል አልደገፈም እንኳን ብንል ኮርፖሬሽኑ ሁሉም ክልሎች በዚህ ጦርነት እንዲሳተፉ ውጤታማ እንዲሆኑ ግን የዚህ ኮርፖሬሽን ሚና በጣም ትልቅ ነው። እንዲህም በማድረጉ ሰራዊታችን ከጀርባው የሚደግፈው እንዲያገኝ በማድረግ በጣም ከፍተኛ ስራ ሰርተናል።
የመከላከያ ህብረት ሎጂስቲክስ ዋና መምሪያ ተወካይና የመከላከያ ድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀነራል አስረሳ አያሌው በበኩላቸው የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ከነበረበት ተቋማዊ ችግር ወጥቶ ለሰራዊቱ የወታደራዊ ትጥቅ ድጋፍ በማድረግ ለህልውና ዘመቻው ከፍተኛ አስተዋጽኦ እያበረከተ ነው ብለዋል። የትህነግ አሸባሪ ቡድን በባንዳነት መንገዱ ኢትዮጵያን ለማፍረስ ከመሰሎቹ ጋር እየተንቀሳቀሰ ነው። በመሆኑም ይህንን ዘረኛና ዘራፊ ቡድን ለማጥፋት የሚደረገውን ትግል ሁሉም መደገፍ አለበት ነው ያሉት።
የትህነግ አሸባሪ ቡድን ከሩቁና ከውጭ ጠላቶቻችን ተልዕኮ ተቀብሎ ይሄ አገር የማፈራረስና አገር የማጥፋት ስራ በከፍተኛ ደረጃ እየሰራ ይገኛል። የአፋርና የአማራ ሀብት መዝረፍ፣ ዘር ማጥፋት፣ የዘር ማጥፋት ስራዎች እየሰራ ነው ያለ። በየሄደበት ሁሉ በዓለም ውስጥ ያሉ የተለያዩ አሸባሪ ኃይሎች የሚያደርጉት ከነሱም በላይ ነው እያደረገ ያለና እያንዳንዱ ህብረተሰብ፣ እያንዳንዱ ዜጋ እንደ ግልም እንደ ማህበረሰብም በአጠቃላይ እንደ ሀገር ይህን አሸባሪ ኃይል ለአንዴና ለመጨረሻ ጊዜ ግብዓተ መሬት ማስገባት ይገባዋል።
በደርግ ዘመነ መንግስት ከነበራቸው የመስራት አቅም እንዲወርዱ የተደረጉትን የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ተቋማት እንደገና በማደራጀት የሰራዊቱን ዘመናዊና በቴክኖሎጂ የሚመራ የማድረግ ሂደት እንዲያግዙ እየተሰራ ነው ተብሏል።
ህዝባዊ ጽናት ትልቅ ትኩረት ሊሰጠውና ህብረተሰቡ ደግሞ በተሳሳቱ መረጃዎች ሳይወናበድ ራሱን በሀገር ፍቅር ሊያጸና ይገባል ተባለ። ጽናት ለሀገር ህልውና በሚል በጠቅላይ ሚኒስትር ጽሕፈት ቤት በየወሩ የሚዘጋጀው የአዲስ ወግ መርሃ ግብር በወቅታዊ ሀገራዊ ጉዳዮች ዙሪያ ትኩረቱን አድርጎ ተከናውኗል። የውይይቱን መርሃ ግብር የተከታተለው ባልደረባችን እንዳልካቸው አባቡ ተከታዩን ዘገባ አሰናድቷል።
በየሩብ ዓመቱ አብይ ጉዳይ በየአንድ ወሩ ደግሞ አንድ ጉዳይ በሚል በጠቅላይ ሚኒስትር ጽሕፈት ቤት የሚዘጋጀው የአዲስ ወግ መርሃ ግብር ጽናት ለሀገር ሕልውና በሚል ተካሂዷል። በዕለቱ የሀሳብ ማዕቀፍ የተደረጉት ደግሞ ምጣኔ ሀብት፣ ስነ ልቦና፣ ኪነ ጥበብና የደህንነት ጉዳዮች ያላቸው ሚናና ከዚህ በላይ ሊኖራቸው የሚገቡ ጉዳዮች በስፋት ተነስተውበታል። በመርሃ ግብሩ የኢፌዴሪ መከላከያ ሚኒስቴር የሕዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነ አሁን የገጠመን ችግር በርካታ ጀግኖች የተፈጠሩበት ሆኗል ብለዋል።
የጽናት ምሳሌ የሚሆኑን ምን ድሃ ቢሆን ለሀገሩ ሟች የመሆን ነገር፣ ህዝብ አልመታም ብሎ በርካታ ቴዎድሮሶች መፈጠር ችለዋል። የዛሬ ጀግኖች ተፈጥረዋል። የሚመሯቸውን የማረኩ፣ በጣም ትልልቅ ገድል የሰሩ እንስቶች መፈጠር ችለዋል። ታንክ ማራኪው የአፋርን ወጣት አስቡት። አንድ ወጣት ተንደርድሮ ሂዶ ታንክን የሚማርክበት ደረጃ፣ ብቻውን 11 ጠላትን የረፈረፈ አንድ የክምር ድንጋይ ነዋሪ መኖር፣ አርሶና አርብቶ አደሩ ልክ እንደ አድዋው ጦርነት በማይመጣጠን መሳሪያ፣ ኋላ ቀር በሆነ መሳሪያ ስናይፐር፣ መትረጊስ የሚማርኩ አርብቶ አደሮች፣ አርሶ አደሮች መፈጠር መቻል።
እነዚህ ሀሳብ ማዕቀፎች መሰናሰል እንዳለባቸውና በትጋት ሊሰራባቸው እንደሚገባ ያነሱት የመርሃ ግብሩ ተሳታፊዎች ህዝባዊ ጽናትና አንድነት ግን የችግሮች ሁሉ መሻገሪያ ድልድይ ነው ብለዋል።
ሬይሞንድ ጆናስ የኢትዮጵያውያን የወኔ የበላይነት የድሉ ዋና ምክንያት ነው ይላሉ።
አንጋፋው የሀገራችን የታሪክ መምህር ተመራማሪ ፕሮፌሰር ባህሩ ዘውዴ ከኢትዮጵያ ረጅም ታሪክ የምንማረው አንድ እውነት ቢኖር ኢትዮጵያ ትበተናለች ሲባል እንደገና ማንሰራራቷ ነው። የኢትዮጵያ ፈተና ወደ ማንሰራራት የመቀየር አቅም ለዘመናት አገራችን ያከማቸችው የሰብአዊና የባህል እሴቶች የመጣ ምክንያት ነው ብለው ይላሉ። Resilience ማለት ፈተና፣ ችግርን፣ እንቅፋትን፣ ወድቆ መነሳትን ወደ እድል፣ እድልን ደግሞ ወደ ድል መቀየር ማለት ነው።
የጽኑነት ስነ ልቦና ከሌሎች መሳሪያዎች ሁሉ የበለጠ ነው። Actually ጽኑ የሆኑ ሰዎችና ሀገራት በብዙ እጦት ውስጥ ነው አሸናፊነትና የበላይነትን የሚቆናጠጡት። ለኢትዮጵያ በአሁኑ ጊዜ ብዙ ገንዘብ፣ ብዙ መሳሪያ ሳይሆን ብዙ የጽናት ካፒታል የሚያስፈልግበት ጊዜ ላይ ነን ያለ ነው። ይሄ ትውልድ ከምንም በላይ በአሁኑ ጊዜ የሚጠበቅበት ጽናት ነው። ጽናት የመንፈስ ጥንካሬ ነው። የአካል ጥንካሬ ላይሆን ይችላል። የኢኮኖሚ ጥንካሬ ላይሆን ይችላል። የመንፈስ ጥንካሬ ካለ እነዚህ ነገሮች ሁሉ ተፈጣሪ ናቸው።
አሁን በሚደረገው የህልውና ዘመቻ የወኔ ስንቅን አስታጥቆ የልብ መሻት አኩፋዳን ከሚሞላው የኪነ ጥበብ ዘርፍ እስከ ግንባር ባለው ሂደት መልካም ተግባራት መኖራቸውም ተነስቷል።
በየስቱዲዮ አሁን እያለቁ በቅርቡ የምትሰሟቸው ስራዎች አሉ። በስቱዲዮ የተጀመሩ ትልልቅ ጥበባዊ ስራዎች አሉ። ጋሽ አለማየሁ እሸቴ ራሱ ቢናገር ደስ ይለኝ ነበር። አሁን ስቱዲዮ ውስጥ እየሰራ ያለው የሙዚቃ ስራ አለ። በስዕሉም የቀረቡ ከቀደም ሲል እምቢ ለሀገሬ የታደሰ መስፍንን የተተነተነበት አውድ እንዳለ ሁሉ አዳዲስ experimental ስራዎች በየስቱዲዮ ተጀምረዋል።
ሂደን ሂደን ዋናው ዓላማችን መሆን አለበት ብዬ የማስበው የመጀመሪያው ነገር የሀገራችንን ሉዓላዊነት እና የግዛት አንድነት ማስጠበቅ የሁሌም ተግባራችን መሆን መቻል አለበት።
የተከፈተብን የመረጃ ዘመቻው ነው እንደውም ከጦር ዘመቻው የሚበልጠው በውጭም በሀገር ውስጥም። ስለዚህ ሁለተኛው የጽናት ምንጭ የጽናት አደጋ መረጃ ነው ብዬ አስባለሁ።
በአጠቃላይ ሲታይ ኢትዮጵያ የምታሳሳ እናት፣ ለዘመናት በደምና በአጥንት የተገነባች የጋራ ጎጆአችን እንጂ በቅጥረኛ ባንዳዎች ትፍረስ የምትባል የጨረቃ ቤት አይደለችም።
በሀገርና ሕዝብ ላይ በተጋረጠው የህልውና ስጋትና እየተደረገ ባለው ዘመቻ ወቅት በአንዳነት በየሙያ ዘርፋችን ተግባራችንን በብቃት አለመወጣትን ያካትታልና በጽናት መስራት ግድ ይለናል ብለዋል የመርሃ ግብሩ ተሳታፊዎች።
አሸባሪውን ትህነግ ለመደምሰስ እየተደረገ ባለው ትግል ኢትዮጵያውያን በአንድነት ከጫፍ እስከ ጫፍ ርብርብ እንዲያደርጉ የደብረ ብርሃን ዩኒቨርሲቲ መምህራን አሳሰቡ። ሁሉም ዜጋ በሙያው የህልውና ዘመቻውን ሊደግፍ ይገባልም ብለዋል። ገንዘብ ታደሰ።
አሸባሪው የህወሓት ቡድን ገና ከጥንስሱ ጀምሮ ኢትዮጵያን ለማፈራረስ እና በተለይም የአማራውን ህዝብ ለማጥቃት አልሞ የተነሳ ቡድን ነው። ያም አልበቃ ብሎት አሁን ዘግናኝ የሆነ ጭፍጨፋን በአማራና አፋር ህዝቦች ላይ እያደረሰ ይገኛል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የደብረ ብርሃን ዩኒቨርሲቲ መምህራን ዶክተር ካሳሁን በቀለና መምህር ትእዛዙ አያሌው አሸባሪው ቡድን ጸረ ኢትዮጵያዊ አቋም ያለው ነውም ይላሉ።
ከቤቱ ወጥቶ መጠለያ ጣቢያን ያለ ህዝብ፣ ህፃናትና ሴቶች ባሉበት በከባድ መሳሪያ የምታወድም ከሆነ፣ እነኚህ ሰዎች ወደ መሀል ሀገር ቢገቡ ወይም ደግሞ ከእንደገና advantage ኡን ቢያገኙ ምን ምን ሊያጠፉ እንደሚችሉ፣ ምን አድርገውን ነው ሲሄዱት፣ አሁን ሲመለሱ፣ አሁን በሁለተኛው ደግሞ ገብቶ ሲወጡ ምንድን ነው የተፈጠረው ስታይ በጣም በርካታ ሴቶች ተደፍረዋል። በርካታ ወጣቶች ተገድለዋል። Elite የሚባሉት ተመርጠው ተገድለዋል። ህልውና ነው። በነገራችን ላይ አንድ ምሁር ወይም ደግሞ አንድ አባት፣ ታሪክን የሚያውቅ አባት ስታጠፋ ህልውና አብሮ ነው የሚጠፋው።
አሁን ለምሳሌ TPLF የብሔር እኩልነት አምጥቻለሁ ይልሃል። ተመልሶ ግን ራሱ ጨቋኝ ነው። ክልሎች የምንላቸው አሉ እዚህ ሀገር ክልሎች የብሔር ነጻነት ተሰጥቷቸዋል ተብለዋል። እያንዳንዱ ክልል ግን ራሱ ተመልሶ ጨቋኝ ወይም ደግሞ እሱ ራሱ በየክልሎቹ ገብቶ ሲጨቁን ነው የምታየው። በተጨባጭ በተለይም አሁን አማራው እንላለን እንጂ ሌሎቹንም ብሔሮች እንደዚሁ ነው።
ለትግሉ ውጤታማነት እንደ ኢትዮጵያዊ ሁላችንም የበኩላችንን መወጣት ይጠበቅብናል ያሉን ደግሞ በደብረ ብርሃን ዩኒቨርሲቲ መምህሩ ፍቃዱ ገበየሁ ናቸው።
ኢትዮጵያውያኖች አንድ እንዳይሆኑ ያው ብዙ ስራ 20-30 ዓመት ሲሰራ የተመጣ ስራ አለ። ያንን ለመበጠስ ምናልባት ቀላል ላይሆን ይችላል። ስለዚህ ጣሩና መከራው ሊረዝም ይችላል፣ ግን ድሉ የኢትዮጵያ ነው። ትግሉ ሁለንተናዊ ነው ስንል ዝም ብለን እንዲያው በቴሌቪዥን እየወጣን ማውራት አስተያየት መስጠት አይደለም። በሙያዬ እኔ የስነ ልቦና ባለሙያ ነኝ። Everywhere ማንም አገልግሎት ስጥ ካለኝ ልሰጥ እችላለሁ። ሹፌር ነኝ፣ እሾፍራለሁ። የሹፍርና አገልግሎትም የሚጠይቅ ከሆነ ሄጄ ለመስጠት ዝግጁ ነኝ።
የአማራ ሕዝብን በጨቋኝ መደብ በመፈረጅ የአማራን ሕዝብ ሲያስገድል ሲያስጨፈጭፍ የኖረ ቡድን መሆኑንም መምህር ትእዛዙ ይናገራሉ።
የብሔር ጭቆና አለ ማለት እንግዲህ የሆነ ጨቋኝ አካል አለ ማለት ነው። TPLF በግልጽ በዚህ ባለፉት ዓመታት ሲያደርጋቸው የነበሩትን ብናይ ይሄንን counter የሚያደርግ ስራዎችን ሲሰራ ነበር የነበረው። ገብቶሃል። ጨቋኝ ብሎ የፈረጀው በግልጽ አካል አለ። አንዳንዴ አማራ ይላል፣ አንዳንዴ የአማራ elite እያለ፣ አንዳንዴ የአማራ ገዢ መደብ ይላል። ግን በተግባር ደግሞ የምናየው በቀጥታ ሰፊውን ህዝብ ለዚህ ገፈት ለዚህ ችግር ሰለባ ያደረገ ድርጅት ነው ማለት ነው። መሰረታዊ መነሻው ይሄ ነው የሚል አተያይ አለኝ በግሌ።
የመኖር ህልውናን ለማስቀጠል ሁሉም ኢትዮጵያዊ ወቅቱ የሚጠይቀውን የትግል ስልት በመዋጀት በአንድነት ሊረባረቡም ይገባልም ተብሏል።
ህልውና ስንል አንደኛ እንደ ሀገር መኖር አለብን፣ መቀጠል አለብን። እንደ ህዝብ ደግሞ እንደ ህዝብ የተፈረጅን አለን። ቀጥተኛ ጥቃት እየደረሰበት ያለ የአማራ ህዝብ አለ። እንደ ህዝብ የግድ ማድረግ ያለብን ይህንን ትግል ይህንን ጥቃት ቀልብሰን ህልውናችንን ማረጋገጥ አለብን የምንችለውን ሁሉ። ከዛ ወረድ ሲል ደግሞ እንደ ግለሰብም ይመጣል ይሄ ነገር የሆነ አካልን አጥቅቶ የሚቆም ስላልሆነ ማለት ነው። ስለዚህ በዚህ መጠን በዚህ አረዳድ ተረድተን ነው ትግላችንንም በዚህ ልክ ልናደርገው ይገባል።
በህወሓት ሽብር ቡድን ላይ ኢትዮጵያውያን እያደረጉ ያሉትን ሁለንተናዊ ድጋፍ በማጠናከር እና ደጀን በመሆን የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባም ተመላክቷል።
አሁን ስላለችው ኢትዮጵያ
በእኛ ስህተት ባይሆን ህወሓት ከደደቢት ወጥቶ አመራር ደረጃ ሊወጣ የሚችልበት ቁመናም አቅምም አልነበረውም።
ኮሎኔል መንግስቱ ኃይለማርያም አማራ ላይ ጥላቻ ስላላቸው ቡድኖች
ህወሓት በአማራና በትግራይ ላይ የከፈተው ጦርነት ነው ብለው በዚህ መልክ declared እንዲሆን ጠይቀው ነበር።
አማራው ከሲቪል ሰርቪስ እንዲወጣ የማድረግን በእናንተም ጊዜ እንደተሰራ ይነገራል።
እኔ ብዙ ሰዎችን አቀርባለሁ ለሹመት። አንድም ቀን መንግስቱ ይሄ የማን ነው ብሔረሰብ ብሎ ጠይቀው አያውቁም።
መሬት አይሸውጥም አይለወጥም።
መሬት ቢሸጥም አማራ ነው የሚገዛው ከሚል በጣም በጣም ጠባብ በጣም አሳፋሪ ከሆነ ምክንያት በመነሳት
በደርግ የዘመነ መንግስት ከፍተኛ የስልጣን እርከን ውስጥ የነበሩ ሰውን እንግዳችን አድርገናል።
የኢትዮጵያን ሕዝብ ታላቅ ይቅርታ መጠየቅ እፈልጋለሁ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩት ዘገባዎች በዚሁ ተጠናቀዋል። ከዋናው ስቱዲዮ ወደ እናንተ ዘገባዎቻችን መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜ።
ምነው።